ሰላም ጤና ይስጥልኝ። እንዴት ናችሁ? ዛሬ ደግሞ በሌላ ቪዲዮ ተመልሼ መጣሁ። ዛሬ የምሰራላችሁ ፍርፍር በስጋ ነው። ስጋውን already ጠብሼዋለሁኝ። ያረረ እንዳይመስላችሁ፣ ይሄ አሮስቶ ሲጠበስ እንደሚሆነው የሆነው እና አሁን ስጋውን አወጣዋለሁኝ። እሳቱን አጥፍቼ ማለት ነው። ስጋውን ለብቻው ስጠብሱት በጣም ቆንጆ ነው የሚሆነው። እኔ እንደሱ ነው የማደርገው። ስጋውን ጠብሼ ከዛ በኋላ ምናምን ሁሉን ነገር ካቁላላው በኋላ መልሼ ስጋውን እጨምረዋለሁ ማለት ነው። እንዴት ናችሁ? ሰላም ናችሁ ወይ? እኔ እግዚአብሔር ይመስገን ደህና ነኝ። ዛሬ በአሜሪካን Labor Day ነው፣ በዓል ነው፣ ስራ የለም። እኔም ወግ ደርሶኝ ስራ አልገባሁም። እንዴት ናችሁ? ትምህርት ቤት ተከፈተ ወይ? ጤና ሁሉ ነገር አገር ሰላም ነው ወይ? ኢትዮጵያም ያላችሁ ሁላችሁም በያላችሁበት እንዴት ናችሁ? እኔ እግዚአብሔር ይመስገን ደህና ነኝ። አሁን ይሄ ያረረ እንዳይመስላችሁ፣ የስጋ ስትጠብሱ እንትን የሚለው ነው። ለጣዕሙ ለምናምኑ በጣም ቆንጆ ነው የሚሆነው። አሁን እዚህ ጋር ስጋውን አውጥቼዋለሁኝ። ትንሽ አሁን ያው ለመስራት ማለት ነው ዘይት እጨምራለሁ። ያው ፍርፍር ሲሰራ ዘይት ሞቅ ሲለው ደስ ይላል። አሁን ዘይቱ ሲፈላልኝ ሽንኩርቱን፣ ቀዩ ሽንኩርት ነው የከተፍኩት። ተለቅ ተለቅ አድርጌ ከትፌያለሁ። ቲማቲም እንዲሁ ተለቅ ተለቅ አድርጌ ከትፌያለሁኝ። እዚህ ጋር በርበሬ አለኝ፣ ሁሉ ነገር አለኝ። ነጭ ሽንኩርት፣ እንቁላልም አለኝ። ያው ቅመማ ቅመሞች አሉ እና ቆንጆ ፍርፍር ነው የምሰራላችሁ። ሽንኩርቱ በትልልቁ ሲሆን በጣም ደስ ይላል ፍርፍር ላይ። አሁን ሽንኩርቱ እየበሰለ ነው። ይሄ እርር ብሎ ቁልትልት ማለት የለበትም። ሽንኩርቱ ራሱ ከቲማቲሙ ከበርበሬው ጋር በስሎ ሲታይ ነው ደስ የሚለው ፍርፍር ላይ። እና አሁን እዚህ ጋር ያው fresh ቲማቲም ነው። የምትፈልጉትን ያህል ትጨምራላችሁ። እዚች ጋር አሁን ትንሽ ቅመም ጨምራለሁ፣ እንደ ጨው ነገር ክኖርና እሷን ቲማቲሙን እንትኑን እንዲያበስልልኝ ትንሽ ጨምራለሁ፣ ግን በኋላ በደንብ ጨምራለሁ ማለት ነው። እንደዚህ ያላችሁ ሽንኩርቱንና ቲማቲሙን በደንብ ታበስሉታላችሁ። ከደን አድርጌ አበስለውና ትንሽ በሰል ካለልኝ በኋላ በርበሬውን እጨምራለሁ ማለት ነው። አሁን ይኸው በሰል ብሏል። በርበሬን እጨምራለሁ። በርበሬ ፍርፍር ላይ ሞቅ ሲል ደስ ይላል። ቲማቲሙም በርከት ብሏል። አሁን ነጭ ሽንኩርት ጎረድ ጎረድ አድርጌ አዘጋጅቻለሁ። ሽንኩርቴን ጨምራለሁ። በጣም ቆንጆ ፍርፍር ነው፣ ትወዱታላችሁ። Specially ስጋውን ለብቻው ጠብሳችሁ እንደዚህ ብትሰሩ በ fresh ቲማቲም በሽንኩርቱ ከፍ ከፍ አድርጋችሁ፣ አንድ ሽንኩርት በቂ ነው። ቆንጆ አድርጋችሁ ብትሰሩ ቆንጆ ነው። አሁን እዚህ ጋር ጥቁር ቅመም አለኝ። ጥቁር ቅመም ጨምራለሁ። በጣም ነው የሚያጣፍጠው ፍርፍር ላይ ጥቁር ቅመም። ኮረሪማ አለኝ። That's the best። ኮረሪማ ቆንጆ ነው። አሁን ቅመሜ ጨምራለሁ ማለት ነው። እንግዲህ ጨው ስለማልጨምር እንዲሁ ሽታው እንዲሁ ይታየኛል ምን አይነት ፍርፍር እንደሚሆን። አያስጎመጅም? ይሁት ከለሩም እንዴት እንደሚያምር በርበሬ፣ መቼም የኛ ሀገር በርበሬ ሽታው በጣም ነው ደስ የሚለው። ትንሽ ውሃ ጠብ አረግና ስጋውን እጨምራለሁ። ያው ከበርበሬው ጋር እንዲበስል ማለት ነው። እዛ ያው ነው እንግዲህ ብዙም ውሃ አንጨምርም። አሁን ስጋውን እጨምረዋለሁ። በጣም ቆንጆ ነው የሚሆነው ስጋው በተጠበሰበት። መጥበሻውን ገልብጥ አድርጋችሁ ዘይት እዛው ላይ አድርጋችሁ ሽንኩርቱ ሲቁላላበት ሽንኩርቱ ራሱ በጣም ቆንጆ ጣዕም ነው የሚኖረው። የሚገርማችሁ ነው። አሁን አስጎመጃዋችሁ አይደል? ያው እንደዚህ አድርጌ አበስለዋለሁ ማለት ነው። ይኸው እንደዚህ ቆንጆ ሆኗል። ትንሽ ውሃ ነው የጨመርኩት። ትንሽ ውሃ ጨምሬ አንተክትኬዋለሁ። በስሏል። አሁን እዚች ጋር እንደ አራት እንቁላል አለኝ። እሷን ሰንጠቅ ሰንጠቅ አድርጌ ጨምራለሁ ማለት ነው። ዶሮ ወጥ አስመሰልኩላችሁ አይደለ? እንዴት እንደሚሸት ቤቱ ልነግራችሁ አልችልም። አዲስ ዓመት ሳይደርስ እኔ early ዶሮ ወጥ ሰራሁ። በዚች ላታልላችሁ ነው። ያው ዘይቱን በደንብ ተንተክትኮ ተፋርጓል። ቅቤ አልጨምርም። ለምን? Olive oil ኡ ራሱ እንደ ቅቤ ነው። በጣም ጤነኛ ነው። እዛ ላይ ያው እንደው ፍርፍርና ዶሮ ቅባት ይወዳል ብዬ ነው ዘይቱን ትንሽ ጨመር ያረኩበት። ግን ሌላ አያስፈልግም። ብዙም ቅባት መብላት መጥፎ ነው ለጤናም ማለት ነው። ግን ስለዚህ አንዳንዴ ስትሰሩ በጣም ደስ ይላል። እና ሌላው ደግሞ ያው መቼም አታውቁም ብዬ ሳይሆን ያው ታውቃላችሁ፣ ፍርፍር አደር ባለ እንጀራ በሁለተኛው ቀን፣ በተጋገረ በሁለተኛው ቀን ብታፈረፍሩት፣ ፍርፍርና ፍትፍት በትኩስ እንጀራ ሲፈተፈትና ሲፈረፈር ስለሚቦካ አደር ባለ እንጀራ ብታረጉት ቆንጆ ነው ላለው አታውቁም ብዬ ሳይሆን እንደው አንዳንድ ተባራሪ የማያውቅ ሰው ካለ ብዬ ነው። ያው መቼም አንዳችን ከአንዳችን ስለምንማማር ለዛ ብዬ ነው። እና አሁን በቅቶታል። እሳቱን ቀነስ አረግና እንጀራዬን እንግዲህ ጣል ጣል አረጋለሁ ማለት ነው። ሁለት አይነት እንጀራ ነው እንደምታዩት፣ አንዱ brown አንዱ ነጭ ነው።
ቀስ እያላችሁ ነካ ነካ ታደርጉታላችሁ ማለት ነው። እኔ ብዙ ጊዜ ድርቆሽና እንጀራ ነው የምደባልቀው ሳፈረፍርና ዛሬ ዝም ብዬ በእርጥብ እንጀራ ነው የማፈረፍረው ማለት ነው። እንዳይገነፋባችሁ ነካ ነካ ማድረግ ነው። እያያችሁ መጨመር ነው ማለት ነው። እሳቱን አጠፋዋለሁ። ይህንን ይመስላል። አሁን ገበታ ላይ አቅርቤው እንገናኛለን ማለት ነው። ይኸው እንግዲህ እንደዚህ አሳምሬ ቃሪያ አለ፣ ጎመን ሰርቻለሁ። እንቁላሏን እንደዚህ ቆንጆ አድርጌ አዘጋጅቼላችኋለሁ። እንግዲህ የእናንተ ስራ ዛሬ homework የምሰጣችሁ share አድርጉ። እንትኔን ቪዲዮዬን ለጓደኞቻችሁ ለዘመዶቻችሁ በሙሉ share አድርጉ። Like በጣም እፈልጋለሁ። እስቲ ዛሬ ለለውጥ ቪዲዮን ከማየታችሁ በፊት like እያደረጋችሁ ግቡ። ይሄን የመሰለ ምግብ ሰርቼላችኋለሁ። ሰርታችሁ ብሉ እላለሁኝ። እንግዲህ በሚቀጥለው ቪዲዮ እስከምንገናኝ መልካም ሳምንት ይሁንላችሁ። መልካም ቀን።